የአማራ ክልል ዋና ኦዲተር መስሪያ ቤት በኦዲት ግኝት አበረታች ስራዎች መስራቱን የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አባላት ተናገሩ። በኦዲት ግኝት የተገኘን ሀብት ለማስመለስ በቅንጅት መስራት እንደሚገባ የቋሚ ኮሚቴ አባላቱ አሳስበዋል። ማማነሽ ገኔ።
የአማራ ክልል ዋና ኦዲተር መስሪያ ቤት የ2016 በጀት ዓመትን አፈጻጸም ለክልሉ ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅርቧል። የመስሪያ ቤቱን አፈጻጸም ሪፖርት ያቀረቡት ዋና ኦዲተር ዶክተር አማረ ብርሃኑ በበጀት ዓመቱ በተለያዩ ተቋማት የፋይናንስና የክዋኔ ኦዲት ግኝት መደረጉን ገልጸዋል። በተወሰኑ ተቋማት ላይ ሀብት የማስመለስ ጅማሮች መኖራቸውንም በመጥቀስ መስሪያ ቤቱ በጸጥታ ችግር ውስጥ ሆኖ የኦዲት ግኝት መስራቱ ጥሩ ጅማሮ ነው ያሉት የቋሚ ኮሚቴው አባላት በቀጣይም በኦዲት ግኝት የተገኘን ሀብት ለማስመለስ በትኩረት መስራት ይጠበቃል ብለዋል።
በርካታ ስራዎች ተሰርተዋል። የተገኙ ግኝቶችም አሉ። እነዚህን ግኝቶች ከማሳየት አኳያ በርካታ እርቀቶች ተሂደዋል። ግን ውጤት አካባቢ ላይ የሚጎሉ ነገሮች፣ የሚቀሩ ነገሮች አሉ።
ክልላችን የበጀት ችግር አለብኝ ይላል። በሌላ በኩል ደግሞ ከፍተኛ የሆነ የገንዘብ ምዝበራ ይካሄዳል። ይህን አጣጥሞ ከመምራት አኳያ እኔ በጣም ችግሮች አሉ።
በኦዲት የተገኘን ሀብት ለማስመለስ ሁሉም በቅንጅት የሚሰራው ተግባር ስለመሆኑ የዋና ኦዲተር መስሪያ ቤቱ ዋና ኦዲተር ዶክተር አማረ ብርሃኑ አስገንዝበዋል።
ኦዲት ግኝት ያለባቸውን ተቋማት በዘርፍ ያገኟቸዋል። ስለዚህ ማስመለስ ያለባቸው ምላሽ እንዲሰጡ የማድረግ ስራ የዚህ የቋሚ ኮሚቴ ሰብሳቢዎች አባላት የምክር ቤቱ ስራ ነው። ይህን ድርሻችሁ እንድትወስዱ ነው። በምርጫ ክልል አካባቢን በመሄድ ይህን ነገር ብዙ ስራ መስራት የሚችል አካል ነው። ስለዚህ የእናንተ ስራ እንደሆነ ግን ሊረደጋ የቤቱ ስራ ነው። ይሄ ዋና ኦዲተር ግኝቱን አውጥቶ ማስቀመጥ ማሳየት ብቻ ትልቁ የሚጠበቅበት ስራ ስለሆነ ነው።
ኦዲት የተደረጉ ተቋማት ምላሽ አለመስጠታቸውም እንደ ችግር የተነሳ ሲሆን ይህንን ለማስተካከል ቁርጠኛ ሆኖ መስራት እንደሚገባ የቋሚ ኮሚቴ አባላቱ በአጽንኦት አንስተዋል።
የተቋማት compliance፣ ህግ አክባሪነት የሚታይበት ትንሿ መለኪያ መልስ መስጠት ነው። ለኦዲት ግኝት መልስ መስጠት። ዋና ኦዲተር ኦዲት ያደርጋል። Then በግኝቶቹ ላይ የተወሰዱ ማስተካከያ እርምጃዎችን በዚህን ያክል ጊዜ ውስጥ አሳውቁን ተብሎ የሚጠየቅ የመንግስት ተቋም ለዚህ ምላሽ መስጠት መቻል አለበት። በዚህ ረገድ የሚታየው መጓተት መታረም ያለበት ነው totally ብዬ ነው የማምነው። ዜሮ ነው መሆን መቻል ያለበት፣ tolerate መደረግ የለበትም። ከዚህ አኳያ ወደ 87 የሚሆኑ ተቋማት ናቸው መልስ ያልሰጡት። 13 የሚሆኑት እዚሁ ቅርብ ላይ ያሉ ተቋማት ናቸው። 18 rather። እና ይህ ምን ማለት ነው? ማለት
ኦዲት የተደረጉ ተቋማት ምላሽ እንዲሰጡ ግንዛቤ በመፍጠር ተገቢውን ምላሽ እንዲሰጡ እየተሰራ መሆኑን ያነሱት ዶክተር አማረ ለበለጠ ውጤታማነትም የሁሉንም ተቋማት የቅንጅት ስራ ይጠይቃል ብለዋል።
የዚህ ሪፖርት እስከተጠናከረበት ቀን ድረስ ነው እያልን ያቀረብነው። ምላሽ ሰጥተውናል አልሰጡንም እያለን ያለ ነው። ያ 6 ወር ሊሆን ይችላል፣ አመትም ሊሆን ይችላል፣ ኦዲት ከተደረጉ ሪፖርት ለምክር ቤት እስከሚቀርብበት ድረስ። ስለዚህ ይሄ ሁሉ ጊዜ ኦዲት ተደራጊ ተቋማት ግንዛቤ ፈጥረው ምላሽ እንዲሰጡ የማድረግ ነው። በዚህ ጉዳይ ላይ ግን ከፍተኛ አሁንም ትኩረት ተሰጥቶ እንዲሰራ በተለይ ለየዘርፉ የቋሚ ኮሚቴ አባላትና ሰብሳቢዎች ለማሳሰብ ፈልጋለሁ።
የመንግስትና የሕዝብን ሀብት ከብክነት ለማዳን እየተሰራ ያለው ጅማሮ አበረታች መሆኑን ያነሱት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ እመቤት ከበደ የኦዲት ግኝት የተገኘባቸውን ተቋማት ተጠያቂ እንዲሆኑ ለማድረግና ሀብቱን ለማስመለስ በትኩረት መስራት ይገባል ብለዋል።
ኦዲት ተገኘ ግኝት አገኘም ብለን ብቻ ማለፍ ሳይሆን አስፈላጊውን የሆነ የፍትህ ስርዓቱን የሚያሰፍን ስራ መስራት እንዳለብን የሚያሳይ ነው። ግኝት የተገኘባቸው ተቋማትና ግለሰቦች አስፈላጊውን የሆነ የፍትህ ሁኔታ መቅረብ ስላለባቸው እዚህ አካባቢ ላይ በቀጣይ በደንብ የምንሰራባቸው ሁኔታዎች ናቸው ብለን እንዳጠቃላይ የ2016ን የፋይናንስና ህጋዊነት ኦዲት እና የክዋኔ ኦዲትን አጠቃለን ያየንበት ሁኔታ ነው ያለው።
በኦዲት ግኝት የመንግስትን የሀብት ብክነት የመከላከል ተግባሩ ተጠናክሮ እንዲቀጥልም ባለድርሻ አካላት በቅንጅት ሊሰሩ ይገባል ሲል ቋሚ ኮሚቴው አሳስቧል።